የተባበሩት አረብ ኤምሬትስ መንግስት የ60 ሚሊዮን ዶላር ድጋፍ ለኢትዮጵያ መስጠቱ ተሰምቷል። በኢትዮጵያ ለዓይነ ስውራን ትምህርት መሰረተ ልማት የሚውል የ60 ሚሊዮን ዶላር ድጋፍ ከተባበሩት አረብ ኤምሬትስ መንግስት የካቲት 8 ቀን 2017 ዓ.ም መሰጠቱ ተሰምቷል። ድጋፉ የተሰጠው የተባበሩት አረብ ኤምሬትስ ፕሬዚዳንት ሼክ ሞሐመድ ቢን ዛይድ አልናህያን በሰጡት መመሪያ ሲሆን የድጋፉ ስምምነቱ ቀዳማዊ እመቤት ዝናሽ ታያቸው ጋር መደረጉ ተሰምቷል። ድጋፉም ዩናይትድ አረብ ኤምሬትስ መንግስት በዓለም አቀፍ በጎ አድራጎት ተግባራት ለመስተባበር በተዘጋጀው ማዕቀፍ ውስጥ የሚደረግ መሆኑ የተሰማ ሲሆን ከኢትዮጵያ መንግስት ጋር በትብብር የሚፈጸም እንደሆነም ታውቋል። ባለፈው ዓመት እንደ አውሮፓውያን አቆጣጠር May 2024 በአዲስ አበባ ተመርቶ በይፋ ስራ የተጀመረው ሼክ ፋቲ ቢን ሙባረክ የአይነ ስውራን ትምህርት ቤት ስኬታማ ጅማሮና ተሞክሮን በሀገር አቀፍ ደረጃ ለማሳደግ ያለው ሚና ትልቅ ነው ተብሎለታል። የድጋፍ ሰነዱን የካሊፋን ቢን ዛይድ አልናህያን ፋውንዴሽን ዳይሬክተር ሚስተር መሐመድ ሀጂ አልኮሪን፣ የውጭ ጉዳይ ሚኒስትር እንደዚሁም ዴኤታዎች ሼክ ሻክቡት ቢን በተገናኙበት በዚሁ መድረክ ላይ እንደተሰጠ ተሰምቷል። 1.2 ሚሊዮን ዜጎች የማየት ውስንነት በሚያስከትሉ የጤና እክሎች የተጠቁባት፣ ከእነዚህ መካከል ውስጥም 332 ሺህ አይነ ስውራን ድጋፍ በተለያዩ የትምህርትና የጤና አገልግሎት በቂ ሁኔታ ባልተደረሰባት ገጠራማ አካባቢዎች ያለውን ሰብአዊ ችግሮች ለመቅረፍ ከፍተኛ ሚና እንደሚኖረው ከዚሁ እየተገመተ ይገኛል። መሰረታዊ አገልግሎት በበቂ ሁኔታ በማይገኝባቸው አካባቢዎች የሚኖሩ ዜጎች የሚያጠቃው ነገር ግን በሕክምና ሊድን የሚችለው ትራኮማ በሽታ የተጠቂዎች ቁጥር ኢትዮጵያ ከዓለም ቀዳሚዋን ድርሻ ትወስዳለች። በትምህርት ሚኒስቴር አስተባባሪነት የአዳዲስ የልዩ ፍላጎት ትምህርት ቤቶች ግንባታ እንዲከናወን እቅድ የተያዘ ሲሆን በዘመናዊ መረጃ መሳሪያዎች የሚደራጁ እንደዚሁም ሙያ ተኮር ስርዓተ ትምህርቶችን የሚዘጋጅባቸው መሆናቸው ተሰምቷል። አይነ ስውራን ተማሪዎች በክህሎትና በእውቀት በማብቃት ለከፍተኛ ትምህርት የስራ ዓለም የሚያዘጋጁ የልህቀት ማዕከላትን መገንባት እንደሚያስፈልግም ተነግሯል። ሼክ ጣይብ ቢን መሐመድ ቢን ዛይድ አልናህያን ሲናገሩ እንደተደመጡት ከሆነ ሀገራችን ድጋፍ ለሚያስፈልጋቸው ሁሉም እጇን ትዘረጋለች ያሉ ሲሆን በኢትዮጵያ ለሚገኙ አይነ ስውራንና የአይን ጤና ለታከሉ ተማሪዎች የምናደርገው ድጋፍ የብቻ አይደለም፣ ሌሎችም ይኖራሉ ሲሉም ተደምጠዋል። ዓለማችን እነዚህ መሰረታዊ አገልግሎቶች የተጓደለባቸውን ተማሪዎች በተሻለ አካባቢ ተምረው የተሻለ ትምህርት አግኝተው ህልማቸውን መኖር እንዲችሉም ማስቻል የመጀመሪያው ድርሻችን ነው ሲሉ ተደምጠዋል። ሼክ ቢን ዛይድ ሲናገሩም በበኩላቸው ዘላቂ ልማትና ስትራቴጂክ ትብብር ለዘላቂ ለውጥ መሰረት እንዲሆን እንደ ሀገር አቀፍ ደረጃ መረዳዳቱ አስፈላጊ እንደሆነም ሲናገሩ ተደምጧል። ኢኮኖሚያዊ እድሎች እንዲፈጠሩ ለማስቻል መሰረታዊ አገልግሎቶች ለዜጎች ለማዳረስ ያለኝ ቁርጠኝነት ከዚህም በላይ ለማሳየት እንወዳለን ያሉ ሲሆን ከኢትዮጵያ መንግስት ጋር ያለን ትብብር የአፍሪካ ሀገራት ትምህርት ወጣቶች ማብቂያና ዘላቂ ልማትን ማፋጠኛ ዘዴዎች ሊሆኑ ይገባል ሲሉም ተደምጠዋል።